በዛ። አሁንስ በጣም በዛ።
ኧረ እባካችሁን ተው። ምን እየሆናችሁ ነው?
ዞር በይልኝ፣ አናትሽ እንዳልበረክትሽ ከፊቴ ዞር በይ። አንቺ በቅሎ፣ አንቺ እንደፈለግሽ መሆን ትችያለሽ። ልጄን ግን ተይልኝ። ዘራችን እንዲለመልም እንጂ እንዲቆም አንፈልግም።
ቆይ እርሶ ለምን አይተውንም?
ለምን አንቺ ልጄን አትተይውም?
እኔማ መቼም አልተወውም።
አሁን በቅተሽኛል። በቅሎ እንኳ በወለደችበት ዘመን ልጄ ከመሀን ጋር እንዲኖር በፍጹም አልፈቅድለትም።
በቃውት።
አይበቃኝም። ልጄን ለማሰቃየት የመጣሽ ተብታቢ ሴት አለሽ።
አይደለውም።
ነሽ። ልጄን በምናምን አስረሽ አደንዝሸዋል።
እሰይ ደግ አደረግኩ።
ወይኔ ልጅ አስደፈረኝ። ወይኔ ተደፈርኩ። ወይኔ ወይዘሮ ፀሐይ፣ ወይኔ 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 ልጄ የገዛ ልጄ አስደፈረኝ።
Hello hello፣ ዳግም፣ ኧረ የት ነው ያለኸው?
እዚህ ነኝ። ምንድን ነው?
እናትና ሚስት ተጨረሱልክ።
ምን?
አሁን ቶሎ ና ነገላግላቸው።
በቃ በር ላይ ነው የመጣው።
ቶሎ ና። ተጫረሱ፣ ዛሬ ተጋደሉ። ግባ እናገላግላቸው።
የት ነው ያሉት?
ውስጥ ናቸው።
ወይኔ ወይኔ ጉድ አደረገችኝ እኮ። ወይኔ ወይኔ ወገቤ፣ ወይኔ ወገቤ፣ ወይኔ ወይኔ ወገቤ፣ ወይኔ ወገቤ፣ ወይኔ ወይኔ ጉድ አደረገችኝ እኮ። አዋረደችኝ፣ አዋረደችኝ።
እማዬ ምንድን ነው? እስኪ ውቢ አግዢኝ። እማዬ ቆይ ምን ሆነሽ ነው?
ሶፋ መቶኝ። ያቺ አውሬ ሚስትህ ናት። ልጅ ወልደሽን ያሳድጋለሁ ብላት ጊዜ ጭራሹን ዛሬ እንኳን ልትገለኝ ነበር እኮ።
ምን እኮ የኔ ሄሉ በቃ እኔ አናግራታለሁ። እሺ።
የዛሬው ይለያል።
እንዴት?
ምናምንቴ መሆኗን ግን አረጋገጥኩ ዛሬ። ማንነቷን ያሳየችው ዛሬ።
ቆይ ደግሞ ምን ማለት ነው?
አይኗን ባየኸው ስታፈጠው ብታይ አላይሸትም ወይ?
ታስፈሩ ነበር ስትጣሉ።
እየሰማ ነው አይደለ? ሚስቴ የምትላት ሴት አውሬ ነበር ዛሬ። ልክ ውቤ እግሯ ወጣ ሲል አነቀችኝ። በምን እንደመታችኝ እንኳ አላውቅም። እኔ ምን ላይ እንደመታችኝ።
ቆይ ይሄን ያክል ተደፋፍረናል ማለት ነው?
ልጄ እባክህ ይቺ አውሬ ትቅርብህ። ኧረ እንደው እንዴት ነው የምትሰማኝ?
አታስቢ፣ እኔ እንደሚሆን አድርገዋለሁ።
ለምን አላስብም? ልጄ እኮ ነህ።
ምን ማድረግ እንዳለብኝ ያውቃለሁ።
ትቅርብህ አልኩ። አገሩን ከሞላው ሴት ከሴጣን ጋር ምን ትሰራለህ አንተ?
በቃ እኔ አውራታለሁ። እሺ።
ተው ይቅርብህ። ዛሬ ሰው አይደለችም።
አታስቢ።
ተው። ይኸውልሽ ይህ ሁሉ የሆነው በአንቺ ምክንያት ነው።
እኔ ምን አደረግኩኝ እትዬ?
ምን አለ እንደ ከተማዎች ሴቶች ነሽ ልጄን ብትማርኪ። ሰራተኛ ሆነሽ ለመቅረት ነው ወይስ በራስሽ ህይወት ለመኖር ነው የምታስቢው? አልገባኝም። ምንድን ነው አላማሽ? አልገባኝም። አይገባትም። እንዲህ እንዲህ ቁር ያለች ነገር ነው።
ቆይ ምን እየሆንሽ ነው?
እኔ በቃ ከአቅሜ በላይ እየሆኑብኝ ነው።
ምንድን ነው ያደረግሽው?
ጭራሽ እየተቆጣኸኝ ነው።
እናቴን እኮ ገለሻት ነበረ፣ ታውቆሻል?
ምን ማለት ነው?
በምን መትሻት ነው?
ማን ነው መቹ?
መሬት ላይ ወድቃ እኮ ነው ያገኘሁት። እንዴት እንደዚህ ታደርጊያለሽ?
ዳጊ፣ እኔ ተውኝ ከማለት ውጪ ምንም አላደረግኩም። እናት ናት የመታችኝ።
ተይ አትዋሺ።
አሁን ደግሞ ውሸት አማረከኝ።
እሺ በቃ ወንጅን ይቅርታ ጠይቂያት።
ጭራሽ እኔ
አዎ።
የተሰደብኩት የተደበደብኩት እያለው ጭራሽ ሂጄ ይቅርታ አልጠይቅ?
ክርክር አልፈልግም።
አላደርገውም።
ማድረግ አለብሽ።
አታስበው።
ለምን?
አንተም ብዬ እናትን አክብሬ ኖርኩ እንጂ ዳጊ፣ ሁሉም ነገር ከአቅሜ በላይ ሆኖብኛል። ይልቅ እሳቸውን ያጠገብ እንዳይደርሱ አስጠንቅቃቸው። ሰምተኛል አይደል ዳጊ?
በቃ እሺ ተረጋጊ።
ምኑን ተረጋጋሁት ሳሪ?
ቆይ ይሄ ነገር ለአንቺ አዲስ ነው እንዴ?
ጭራሽ እኮ ራሳቸው መጥተው ለዳጊ ደበደበችን ብለው ነው የነገሩት።
እኛ አሮጊት ግን ችግራቸው ምንድን ነው?
ልጅ።
እና ብሪላቸውና ተገላገያ። የምን ጦርነት መፍጠር ነው?
ብችልማ ኖሮ እዛው አርግዤ እዛው ልጄ ብሰጣቸው ምኞቴ ነበር።
ማለት አትችይም ነው?
በቃ አሁን ማውራት አልችልም።
ሄሉዬ፣ ሁሉንም ነገር በውስጥሽ ይዘሽ እኮ አትችይውም። እስኪ ቀለል ይበልሽ፣ በቃ ተናገሪ።
ጊዜው አሁን አይደለም ሳሪ።
እና መች ነው?
አላውቅም፣ ግን አሁን እንዳልሆነ ይሰማኛል።
እኔ እኮ ለአንቺ ብዬ ነው ሄሉዬ።
ይገባኛል። ሳሪ፣ የሆነ ቦታ እንሂድ።
የት?
አላውቅም፣ ብቻ የሆነ ሰላም ማግኘት እፈልጋለሁ።
እሺ በቃ።
የምታውቂው ቦታ የለም?
ኧረ ብዙ ነው፣ ነይ እንሂድ።
ዳጊ፣ አንተ ዳጊ፣ ዳጊ እኮ አይደል እንዴ? አንተ ቆይ ለምንድን ነው ብሬን የማትሰጠኝ?
አንተ ልጅ ቆይ ለምን አትሆኝም?
ችግር ውስጥ ነኝ፣ ገንዘብ ያስፈልገኛል አልኩህ እኮ።
እኔም ከአንተ በላይ ችግር ውስጥ ነኝ።
እኔ እኮ ገንዘቤን ስጠኝ ነው እያልኩ ያለሁት።
እኔም እኮ እሰጣለሁ፣ ትንሽ ቀን ታገሰኝ ነው ያልኩ።
እሺ መቼ ነው የምትሰጠኝ?
ሰሞኑን ገጫ ያለው በቃ።
የአንተ ሰሞን መቼ ነው የሚደርሰው?
ይክረኛል ብለህ አስበህ ነው?
እንደሱ ሳይሆን በቃ ገንዘቤን ስጠኝ።
አዎ ለራሴ ተናድጃለሁ። በቃ ጨምርልኝ እንዴ።
እሱ ያንተ ጉዳይ ነው፣ እኔን አይመለከተኝም።
ደግሞ ሚስቴ ጋር ደውለህ የሆነ ነገር በለና እመነኝ ትጣላኛለህ።
ደውዬላት ነበር።
እየቀለድክ መሆን አለበት።
የምሬን ነው።
ቆይ ለምን?
ስልክ አላነሳ ስትለኝ ነው።
አንተ ቆይ ለምን ትፈታተነኛለህ?
ራስህ ነው እንዲህ እንዲሆን ያስገደድከኝ።
ብቻ ሁሉንም ነገር ነግሬያታለሁ እንዳትለኝ።
አይ አልነገርኳትም።
እሺ።
ግን መልእክት ንገሪልኝ ብያታለሁ።
ግን ምን? ምን የሚል?
የገንዘቡን ነገር አደራ ብዬ።
ደደብ።
ምን እየሆንክ ነው?
ድጋሚ ለእሱ አንድ ነገር በለና ሲጣርጌ ነው የምገልህ።
ሰሞኑን ገንዘቤን አትስጠኝና ምን እንደማደርግ አሳያለሁ።
ቆይ ምን ልታረግ?
እናቴ ትሙት የምሬን ነው።
ይኸውልህ ትሰማኛለህ? ክፉ ሰው እንደሆነ አታስገድደኝ።
ሌላ ምንም ነገር አልፈልግም። ገንዘቤን ብቻ ስጠኝ።
ነገና ከነገ ወዲያ አፍንጫ ላይ ወረውርልሃለሁ።
ምንም ላይ ወርውር፣ ብቻ ገንዘቤን ስጠኝ።
ይኸውልህ እስከዛ ግን ማንንም እንዳትወራው።
ይኸውልህ ምቱንም አልረሳሁልህም፣ ጨምረህ ትከፍላለህ።
ገገማ ሲጀመር አንተ ቋጥረብኝ ነው ነገሩ ሁሉ የገገመብኝ። ማይረባ። እናቴ እንደዚህ ነገር ካረግሻቸው ቆይተሻል። ከዚህ በኋላ ለአንቺ ምንም አይጠቅምሽም። ለእኔ ግን ወሳኝ ናቸው። የሆነ ቀን እመልስልሻለሁ።
ለመጨረሻ ጊዜ ነው የማወራሽ።
ምን ሆነ እትዬ?
ሁለት ነገር እሰጥሻለሁ። ከሁለት አንዱ ትመርጫለሽ።
ምን እና ምን?
የምልሽን አይነት ሴት ሆነሽ እኔና ቤቴን ማሞቅ፣ አለዛም ደግሞ ወደ መጣሽበት መመለስ።
የት መሄጃ ኖሮኝ ልሄድ?
ምን ጠቅመሽኝ እዚህ ትቆያለሽ?
እኔ እኮ ፈርቼ ነው እትዬ።
ምን እንዳይመጣ ነው የምትፈሪው?
ቤት ውስጥ ብጥብጥ እንዳይነሳ ነው ፍራቼ።
ከዚህ በላይ ከየት ይመጣል?
ተው እትዬ።
ስሚ፣ የእኔ ባለቤት ሲሞት ስንት ልጆች እንደመጡ ታውቂያለሽ?
አላውቅም።
ሶስት ልጆች።
ከዛስ?
ከስንት ሴት እንደወለዳቸው አላውቅም፣ ግን ልጆቹ ናቸው። ለጊዜው ብናደድም ስም አስጠራናቸውና ዝም አልኩኝ።
እና ምን እያሉኝ ነው?
ጠጋ በይ፣ አንቺም ሴት መሆንሽን አሳየው። ክብር እንዲሰጥሽ አድርጊው።
ያከብረኛል እኮ።
እሷ ግን በጣም ነው የምትንቅሽ። ሴት አትመስያትም። ማንም ሰው ዞር ብሎ የማያይሽ ሴት ነው የምታደርግሽ።
ሄለን እኔን?
አዎ። ምን እንዳለችኝ አልነገርኩሽም እንዴ?
ስለ እኔ ነው?
አዎ።
ምን አለች?
ብትወልጅለት ይሻልሻል፣ ካልሆነ አንቺ ብቻ አይደለሽም እዚህ ያለሽው ሴት አልኳት።
ምን አለች?
አንቺ እናቱ ነሽ፣ ያቺ ደግሞ ሰራተኛ ናት። መቼም ክብሩን አዋርዶ ከእሷ ጋር አይተኛም አላለችኝም?
እኔን ነው ወረዳ ያለችው?
አይገርምሽም ንቀቱ?
አላወቀችኝም ማለት ነው።
ምግብ ባበላሽ ባጠጣሽ ናቀች።
ወይኔ ዋለ።
ታዲያ ለዚች ለማትረባ ማንነትሽን አታሳያትም እንዴ?
አሳያታለሁ።
እኔም አግዝሻለሁ።
ግን
አይ እንግዲህ ግን ብሎ ነገር የለም።
ወይ ማንነትሽን ታሳየታለሽ ወይም ደግሞ ወራዳ እንደተባልሽ ትቀጥያለሽ።
ተሰድቤማ አልቀርም።
አሳያታ ታዲያ።
አሳያታለሁ።
ልንገርሽ፣ እዚህ ቤት ውስጥ እንደመቤት እኖራለሁ ካልሽ ልጄን ጠበቅ አድርገሽ ያዢው።
ግን ምርጫው ካልሆንኩስ?
ወንድ ልጅ ውበት ነው ምርጫው።
ቆንጆ ሚስት ነው ያለው።
አንቺ አልዘንጣልሽ እንጂ ከእሷ ትበልጫለሽ።
እውነቶትን ነው እትዬ?
አዎ።
እሺ።
እንዲያውም የሆነ ነገር እናደርጋለን።
ምን?
ቆይ እሱን በኋላ እነግርሻለሁ።
ከየት አገኘ?
ሲገግምብኝ ነው እንጂ ሲበላ እንደዚህ ነኝ። እሺ።
ምን ነው ዛሬ ገና በላሁ አልክ?
ሲጀመር እናንተ አይነት ሰው እየቋጠረብኝ ነው እስካሁን ራሱ የተበላሁት።
ዋናው ገንዘቤ መመለስ ነው።
ይልቅ መጠጣት ፈልጋለሁ፣ እንሂድ።
ትጋብዘኛለህ?
ችጋራም ናልኩ አይደል እንዴ? ምን አስጨነቅ?
መጀመሪያ ግን ገንዘቤን ቤት ላድርገው።
ለምን?
ከጠጣም በኋላ ክፈል ብትለኝስ?
ቆይ አንተ ግን ከመቼ ጀምሮ እንደዚህ ገብጋባ የሆንከው?
ማን እስከ ዛሬ ሸወድከኝ፣ ይበቃኛል።
ቆይ ቆይ እንደ ሸወድኩ ነው እንዴ የምታስበው?
ስንት ዕዳ ነው ያስከፈልከኝ?
ለማንኛውም ዛሬ ራሴ ነኝ የምጋብዝህ።
እሺ።
ስክር እስክል መጠጣት ነው የምፈልገው።
እኔም መስከር አምሮኛል።
ስለዚህ በቃ እንሂዳ።
ገንዘቧን አስቀምጬ ልምጣ።
ስትመጣ ደውልልኝ።
እሺ፣ እዚሁ ጠብቀኝ፣ መጣሁ።
እስታይ።
ውቤ ምን ሆነሻል?
ምንም።
ተክዘሻል እኮ።
ሀሳብ ይዞኝ ነው።
አንቺ ደግሞ የምን ሀሳብ አለብሽ?
የለብኝም አይደል?
ማለቴ ምንም የሚያስጨንቅሽ ነገር ኖሮ ነው
አይደል?
አንቺም ተክዘሽ እኔም ተክዤማ አይሆንም። At least ከቤቱ አንድ ሰው ደስተኛ ይሁን እንጂ መቼ ሺህ ዓመት አይኖር።
እውነት ነው።
በኋላ ራት ስታቀርቢ ለእኔ ክፍል ያምጪልኝ። እሺ?
እሺ እትዬ።
የምን እትዬ ነው?
እሜቴ ልበል?
የፈለግሽውን በይ። ለማንኛውም ግን እንዳትረሺው እሺ?
እሺ። ጭንቅላት የሌለኝ የማላስብ ነው አይደል የሚመስልሽ? ደግሞ እኔ የዋህ ናት ብዬ ይከራከርልሻለሁ። ለማንኛውም እንኳን አሁን አወቅኩ።
የተከበርሽ እናቴ ሆይ እንደምን አለሽ?
እሰይ ጭራሽ ሰክረልኝ መጣ። አቃጥላለች ማለት ነው።
ሁላችሁም ነው ያቃጠላችሁ። እንዲህ ነው ጨጓራዬን የፋቃችሁት።
እሰይ እኔ ደግሞ ምን አደረግኩ?
ሄሉን በጣም ነው የማፈቅራት። አንቺ ግን ይሄ መቼም የማይገባሽ።
ማፍቀር ብቻ ምን ዋጋ አለው? ፈጣሪ እኮ ትዳርን የሰራው ለመቆጠብ ሳይሆን ዘርን ለማባዛት ነው። ይህን ካላሟላች ምን ትሰራላለች?
አንቺ እባክሽ የማይገባሽ ነገር አለ።
ንገረኝና ይግባኛ።
ሲጀመር እኔ ለልጅ ብዬ አይደለም እሺ ያገባኋት።
ካልወለደች ደባለች፣ ማባረር ነው። ምን ትሰራለች?
እኔ ሄሉዬን መቼም አልተዋትም።
እሱ ያንተ ጉዳይ ነው። ብቻ ለእኔ ልጅ ስጠኝ።
አሁን ላይ በቃ መውለድ አንችልም።
እሷን እንደፈለግክ አርጋት። ለእኔ ግን ከሌላም ወልደ ቢሆን ልጅ አስታቅበኝ እባክህ ልጄ፣ እባክህ ልለምንህ።
ቆይ እኔ ሳልፈልግ ቀረች ይመስልሻል እንዴ?
ያቺ እርኩስ ነች አይደል?
እማዬ አትስደቢያት እሺ።
መች አጣሁት? ይቺ ማትረባ አንወልድም እያለች አሰቃየች አይደል? እንደምትወዳት ስለምታውቅ እንደፈለገች ትጫወትባለች አይደል?
እማዬ እኔ በጣም ብዙ ጭንቀት ያለብኝ ሰው ነኝ። እባክሽ ዝም በይልኝ።
እኔ እናትህ ነኝ። ያንተን ደስታ ብቻ ነው የምፈልገው እኔ።
ክብርት እናቴ ሆይ አመሰግናለሁ።
አሁን ግባና አረፍ በል። እኔ ምን እንደማደርግ አውቃለሁ።
አሁን ዝም ብትይልኝ ለእኔ በቂ ነው።
አንቺ ነህ ጸበኛ እያልከኝ ነው?
ኧረ አይደለም።
እና
በቃ ሁላችሁም ዝም ብትሉ እኔ ሰላሜን አገኛለሁ።
እሺ ግባ፣ በቃ አሁን ሂድ ግባ።
እሺ እማዬ።
ተነሳ።
የኔ እናት አመሰግናለሁ።
ምንም አይደለም። ሂድ፣ አይዞህ፣ ደህና እደር።
ደህና እደሪ።
ሂድ ግባ።
ሄሉ።
አቤት፣ በምን አሳስራ ይሆን ይቺ ጠንቋይ? አይዞህ፣ እኔ ደግሞ ከዚህ ከተሳሰረ ነገር ውስጥ አወጣለሁ። ትንሽ ቀን ጠብቀኝ፣ እሰራላታለሁ።
ዳጊ ሰክሬ ነው ብቻ እንዳትለኝ።
ኧረ አልሰከርኩም፣ ትንሽ ብቻ ነው የጠጣሁት።
ቆይ ምንም በማስመልከት ነው የጠጣኸው?
እዛ ትንሽ ግብዣ ነበረብኝ።
ስለዚህ ጠጥተህ መጣ?
አዎ።
ጓደኛህን አገኘኸው?
የቱን?
ገንዘብ የተበደርከው?
አዎ አግኝቼዋለሁ።
ዳጊ ቆይ ምን እየሰራ ነው? ለምንድን ነው ብሩን የተበደርከው?
ብር አስፈልጎኝ ተበደርኩት። አሁን መልሼለታለሁ።
አትዋሸኝ።
አልዋሸሁም።
ከየት አምጥተህ ከፈልከው?
በቃ ደክሞኛል፣ እኔ መተኛት እፈልጋለሁ። እሺ?
ከየት እንዳመጣህ ንገረኝ።
ሰርቼ ነዋ።
ምንድን ነው የምትሰራው?
በቃ ነገ እነግርሻለሁ።
አዎ ንገረኝ።
አሁንማ እኮ አንቺ ብቻ ነሽ የናፈቅሽ።
አቁም።
ጥሩ ጊዜ ካሳለፍን እኮ ቆየን።
አርፈህ ተኛ።
ዛሬም አርፌ አልተኛም። እሺ?
እናትህ መክራ ላከች።
ቆይ ግን ምንድን ነው የምታወሪው?
ዛሬ ጠጥቻለሁ ብለህ ልታስቸግረኝ ነው?
ብጠጣም ባልጠጣም ሚስቴ ነሽ። መደሰት እፈልጋለሁ።
አሁን አርፈህ ተኛ፣ ነገ እናወራለን።
እንደዛ ነው?
አዎ።
እሺ እተኛለሁ። ግን የራስሽን ችግር በሰው አታማኝ። እሺ?
የምን ችግር?
ያለብሽን።
ቆይ ማነው ችግር ያለበት?
አሁን እንተኛና በቃ ነገ እናወራለን።
ተናገርና ትተኛለህ።
በቃ ነገ እናወራለን አልሽ እኮ ምንድን ነው?
ሳሪ ጭራሽ እኮ ጠጥቶ መጥቶ ተናገረኝ።
ጫና በዝቶበት ነው። ተረጁ።
ቆይ እሺ እኔስ?
መረጋጋት አለብሽ ይሉኝ።
ሳሪ እናቱ እኮ ምንም እድል አልሰጡኝም።
ፈቃደኛ ከሆንሽ ለምን አንድ ነገር አናደርግም?
ምን እናርግ?
ዛሬ ማታ ለስራ ጉዳይ ከከተማ እወጣለሁ። ለምን አብረሽኝ አትሄጂም?
አይ እንደዛ እንኳን አይሆንም።
ዘና ብለሽ ትመልሻለሽ። በዛው እረፍትም ይሆንሻል።
ለስንት ቀን?
ማታ ሄደን እናድርና ውለን አድረን እንመለሳለን።
ለአንድ ቀን ማለት ነው?
አዎ ለአንድ ቀን።
እሺ በቃ እንደዛ ከሆነ እንሄዳለን።
በዛውም በደንብ ዘና እንላለን።
ይሁን እሺ።
አንቺ ብቻ ተረጋጊ። ሁሉንም ነገር በጥበብ ማለፍ አለብሽ።
ሴትዮዋ እባክሽ አጋንንት ሆናብኛለች።
እኔም እኮ ቤት መምጣት ያስጠላኝ ለዛ ነው።
ለምን?
እንድትለያዩ እንዳግዛት ነው የምትፈልገው።
ተያት፣ ቀን ሲፈርድ ጊዜው የኔ ይሆናል።
እና
ያኔ ልጇን እንዳልተው ትለምነኛለች።
እንደው አርጎት ባየሁት
መሆን አይቀርም። ፊተኞች ኋለኞች መሆናቸው አይቀርም። ያኔ መናቅም መገፋትም ምን ያህል እንደሚያም ትረዳኛለች።
እኔ የምልሽ ውቤ፣
ምን ነው እትዬ?
ልደትሽ መቼ ነው?
ማለት?
እንዴ የተወለድሽበትን ቀን አታውቂውም?
እንጃ፣ እኔ አላውቀውም።
እንዴ ለምን?
ለክርስትና ቀን ይቆጠራል እንጂ ሌላው ምን ያደርግልናል ብለው ነው።
አይ አንቺ በእኔ ሁኔታውን አመቻችቼ ልደትሽን ታከብራለሽ።
እንደ ህፃን?
አዎ፣ በዛውም ለልጅ ይሄን የመሰለ ውበትሽን ታሳየዋለሽ።
ግን እኮ ቀኑን አላውቀውም እትዬ።
እኔ ባልኩት ቀን ይሆናል።
ካሉሽ።
ለማንም ግን እንዳትነግሪ። እኔ አመቻችቼ ሁኔታዎች የሚሟላውን አሟልቼ እናከብራለን።
እሺ።
በዛውም ለዛች መናጢ እርኩስ ከእሷ የተሻለ ውበት እንዳለሽ ታሳያታለሽ።
እንደተነኩማ አልቀርም።
እኮ።
እኔ ስራ ብዬ ነው እንጂ ውበት እስከ እናቴ ነው የወረስኩት።
ያቺ መናጢ ግን እርኩስ የሆነ ሰይጣን ሰራተኛ አለችሽ አይደል?
አይገርሙትም?
በጣም።
ሰላም ነው ሳራ?
ሰላም።
ሳልፍ አይቼሽ እኮ ብቻሽን ስለሆንሽ ነው የመጣሁት።
ብቻዬን አይደለሁም፣ ሰው አለ።
Okay፣ እሺ በቃ።
ብድር ከመች ነው የምከፍለው?
ትንሽ ቀን ስጪኝና እከፍልሻለሁ።
ብዙ ትናንሽ ቀናት ሰጠውክ።
ስራ ተበላሽቶብኝ ነው እንጂ ቶሎ እከፍልሻለሁ።
ምንድን ነበር የምትሰራው?
እሱ አይመለከትሽም።
አዎ፣ ለነገሩ አይመለከተኝም። ለማንኛውም አንድ ነገር ልንገርህ።
ምን?
አንተ እንደፈለግክ መሆን ትችላለህ። ሄሉ ላይ ግን ምንም መሆን አትችልም። መውደዷን እንደ ጅልነት አትየው እሺ።
እኔም በጣም ነው እኮ የምወዳት።
እና ከወደድካት ለምንድን ነው የንዴቷ ምንጭ የምትሆነው?
ስለ ምክርሽ በጣም አመሰግናለሁ።
ምስጋናውን አቆየውና ዛሬ ማታ ከከተማ እወጣለሁ።
ማለት የዓመት እረፍት ላይ አይደለች እንዴ?
አብረን ለመጀመር ላሰብነው ስራ ነው የምንወጣው።
ግን እኮ ለእኔ ምንም ነገር አልነገረችኝም።
ማታ ሰክረህ ስለነበር ለመስማት ፈቃደኛ አልነበርክም። ለነገሩ ብትነግርህም አታስታውሰውም። ምን ዋጋ አለው?
እሺ ቆይ ስንት ቀን ነው የምትቆዩት?
ነገን ውለን አብረን እንመለሳለን።
እንደዛ ከሆነ ጥሩ።
ለማንኛውም ቤት ውስጥ ያለውን ችግር ፈተህ ጠብቃት። ሰሞኑን በጣም ከፍቷታል።
እሺ በቃ ቻው።
ሳሪ እንዴት ነሽ?
የት ሄደሽ ነው?
የመስሪያ ቤት ልጅ ታማ እኮ እሷን ስልክ እያወራሁ ነበር።
ዳግምን አገኘሁት እኮ።
ማለት የት?
ሳልፍ ነው ያየሁሽ ብሎ አሁን እዚህ ጋር መጥቶ ነበር።
ኧረ እባክሽ እንዴት መጣ? በእናትሽ ደግሞ እኮ እንደምንሄድ ደውዬ እነግረዋለሁ ብዬ።
ኧረ አታስቢ፣ ለጉዳይ እንደምንሄድ ነግሬዋለሁ።
ውይ ሳሪዬ፣ ከነገርሽውማ አገላገልሽ።
ደግሞ ይኸውልሽ አደራ ልብስሽን እንዳለ ተሸክመሽ እንዳትመጪ።
በቃ ሻንጣ ነው ይዤ የሚሄደው። ማን ያውቃል፣ ቦታው ከተመቸኝ ቀኑን አራዝሜ እዛው ዘና እላለሁ።
እና ለምን ባልሽን ይዘን አንሄድም?
መጀመሪያ እኔ ቦታውን ሊሆንና ከተመቸኝ ይዘነው እንሄዳለን።
እኔ ግን የምፈራው እናትየው አብረው መጥተው ህይወትሽን ሲኦል እንዳያደርጉ።
እሱም ፍሪልኝ ሳሪዬ።
የት እየሄደች ነው ያቺ ሰይጣን?
ኧረ ተይ እማዬ።
ምን ሆንክ?
ቢያንስ ሌላው ቢቀር እንኳን እኔ ፊት አትስደቢያት።
የት እየሄደች ነው እኮ ነው ያልኩህ።
ከከተማ ልትወጣ ነው።
ለምን?
ለስራ።
ተው በዛው ባስቀራት።
እኔም ተከትያት እሄዳለሁ።
ለምን ቢባል?
ሚስቴ ስለሆነች ነዋ።
እሷም ብሎ ሚስት።
ምርጥ ሚስት።
እና ቤቱ ሰላም ሊያገኝ ነዋ።
ለአንድ ቀን እኔም እረፍት አገኛለሁ።
እኔም እገላገላለሁ። ጥሩ ቀን እናሳልፋለን።
ምንም እንዳትይኝ።
ምንም አልክ ምንም፣ ለማሰብ ጊዜ አግኝተሃል። በደንብ አስብበት።
ምንም የማስበው ነገር የለም።
ስትሄድ ምን አይነት ነፃነት እንደሚሰማ አስብ።
ከዛ ደግሞ ከራስ ጋር ተመካከርና ምን መሆን እንዳለብህ ወስን።
የሚያስፈልገኝ ነገር ቢኖር አንድ ነገር ብቻ ነው።
ምንድን ነው?
በቃ አንቺ በመሀላችን አትግቢ።
እኔ ነኝ ሰላም ያሳጣኋችሁ ሰይጣን?
እንደዛ አላልኩም።
አልክ እንጂ።
እማዬ ነገሬን ተረጁ። እኔና ሄሉ የራሳችን የሆነ እቅድና ህይወት አለን። ስለዚህ በወራነው እንጓዛለን።
እኔ እኮ ክብር እንድታይ ነው።
ይገባኛል።
ይኸውልህ እንዲህ በጠነከርክበት ሰዓት ብትወልድ ስትወድቅ ያነሳሃል። በደከምክበት ጊዜ ደግሞ ብትወልድ ይበልጥ ያደክመሃል። ገባህ?
ሀሳብሽ ገብቶኛል፣ ግን በቃ አትጫኝኝ እማዬ።
ችግር የለውም ዝም እላለሁ።
እንድመርጥ አታርጉኝ። ሁለታችሁም በቃ ለእኔ አስፈላጊ ናችሁ።
ግን መወሰን አለብን።
እሺ።
ጊዜ ቆሞ አይጠብቅም።
እሺ አልኩሽ እኮማ በቃ።
ምን ይገባሃል? እሺ።
ምን ነው እትዬ እራቦት እንዴ?
አልጨረስሽም?
ጨረስኩ።
ቡና እንድታፈይ ነው።
ቅርብ ሰዓት ጠጥተው የለ እንዴ?
ድጋሚ ታፈያለሽ።
እሺ።
ከዛ ቡናውን እያፈላሽ በመሀል ነገ ልደትሽ መሆኑን ታወሪያለሽ።
ነው እንዴ?
ሆነ።
ግን እኮ መስቀልን ሳከብር እየደረሽ ነው ከብደሻል ይሉኝ ነበር ትለኝ ነበር እናቴ። ከዛ በኋላ ቶሎ ነው የወለድኩሽ ብላኛለች እናቴ።
እሱን ተይውና ያልኩሽን አድርጊ። ነገ ልደትሽን እናከብራለን።
እሺ።
ይኸውልሽ የምትፈልጊውን ነገር በሙሉ አሟላልሻለሁ። በህይወቱ አይቷት ማያውቅ ሴት ነው የማደርግሽ። ነገ ለወደፊት ህይወትሽ ወሳኝ ወቅት ናት።
እሺ።
አስቢበት፣ በደንብ አስቢበት።